በኢትዮጵያ በጎዳና ላይ ከሚከበሩ በዓላት አንዱ የኢሬቻ በዓል ነው። በዓሉ በዋናነት በኦሮሞ ብሔረሰብ ዘንድ በአዲስ አበባ ሆረ ፊንፊኔና በቢሾፍቱ ሆረ ሀርሰዴ ይከበራል። የኢሬቻ በዓል በአዲስ አበባ መከበሩ ለከተማ ብሎም ለሀገርም ፋይዳው የጎላ መሆኑን ከኢቲቪ ጋር ቆይታ ያደረጉ ምሁራን ይናገራሉ።
ዓለም አቀፍ ቱሪስቶች ይመጣሉ። ዓለም አቀፍ ቱሪስቶች ከተለያየ ሀገር ኢሬቻን ለመጎብኘት፣ ጥሩነቱ ደግሞ ከመስቀልና ኢሬቻ በተቀራራቢ ቀን ውስጥ ስላሉ እንደዚህ አይነት ትልቅ በዓላት በአንድ ሀገር ውስጥ በተቀራራቢ ቀን ሲከበሩ ለቱሪስቶች በጣም አመቺ ነው። ቱሪስቶች ሁለቱንም የማግኘት በዚህ በቆይታቸው ጊዜ ውስጥ ሁለቱንም የማግኘት እድል ይኖራቸዋል። ስለዚህ ይመጣሉ ማለት ነው። ሰው ሲመጡ የሚቆዩት እዚህ ከተማ ውስጥ ነው። ሆቴል ይይዛሉ፣ የተለያየ ነገር ይጠቀማሉ። ይዘው የሚመጡት foreign currency ነው፣ ዶላር ነው። ስለዚህ ዶላር ይዘው ሲመጡ አገሪቷ currency ታገኛለች ማለት ነው፣ የውጭ ምንዛሪን ታገኛለች። ለከተማው ነዋሪ ደግሞ የገቢ ምንጭ ነው።
ለከተማ ነዋሪዎቹ ደግሞ ኢሬቻ ማለት ፍቅር ነው። ኢሬቻ ማለት አንድነት ነው። ኢሬቻ ማለት ልማት ነው። ኢሬቻ ማለት በሌላ ቋንቋ ቢዝነስ ነው።
የኢሬቻ በዓል ዓለም አቀፋዊ በዓል ሆኖ እንዲተዋወቅና የቱሪስት መስህብ እንዲሆን ለማድረግ ሊሰራበት እንደሚገባ ምሁራኖቹ ገልጸዋል።
ሳውዲ አረቢያ የሃይማኖትን መሰረት ቢያደርግም ራሱ ስንት ማለት የሚያገኙት ገቢ ቀላል አይደለም፣ የሚሄዱት ቀላል ገቢ አይደለም። ማለት እንትኑን ጠብቆ ልክ እንደዛ አይነት እሬቻ ማለት እሬቻ ሲጀመርም ሃይማኖትም አይልም፣ ዘሪን እንትን አይልም፣ ጾታ ሕፃን እንትን አይልም። ማንም ሰው ወጥቶ ተደስቶ የሚገባበት ስለሆነ ፈረንጆችም ቢመጡ የውጭ ዜጎችም ጥቁሮችም ቢመጡ ማለት ማንኛውም የውጭ አፍሪካኖችም ቢገኙም ራሱ እሬቻ የሁሉም ነው ማለት ነው። ስለዚህ ለሁሉም በዓል እንዲሆን መስራት እንዳለብን።
በተለይ በኢሬቻ ላይ የሃይማኖት ልዩነት የለም። ሁሉም የሚያመሰግነው ሁሉም የሚያከብረው በአንድነት ስለሆነ በዚህኛው በዓል ላይ ደግሞ ኢሬቻ ከመነሻው thanksgiving ወይም ምስጋና የምስጋና ቀን ነው። ዋቃን ወይም አምላክን የሚያመሰግኑበት በአንድነት ሆኖ በሃይማኖት ሳይለያዩ ይሄኛው ራሱ ከሌሎቹ የዓለም በዓላት ደግሞ የተለየ ያደርገዋል ብዬ አስባለሁ።
ሁሉም ዜጎች የበዓሉን እሴቶች ጠብቀው እንዲያከብሩ ምሁራኑ ጥሪ አቅርበዋል።
ኢሬቻ የወንድማማችነት ምልክት መሆኑን ስራ ላይ ማዋል አለበት። ኢሬቻ የአንድነት ምልክት መሆኑን ስራ ላይ ማዋል አለበት። እንደዛ ሲሆን ኢሬቻ ትክክለኛ ውበቱን ይላበሳል። ኢሬቻ ትክክለኛ ውበቱን ሲላበስ ደግሞ ያንን ማስተዋወቅ፣ ያንን ስናስተዋውቅ ሁሉም ሰው ይፈልጋል። ዩኔስኮ በዓላትን የሚመዘግበው ለሰው ልጆች ጠቃሚ ሆኖ ሲያገኘው ነው። ለሁሉም ሰው ልጅ ጠቃሚ በዓል ሲሆን ኢሬቻ ይመዘግባል። አንዱ criteria እሱ ነው።
ይሄኛውን የኢሬቻን በዓል የቱሪስት ምንጭ እንዲሆን ወይም የቱሪዝም ገቢ ምንጭ እንዲሆን ራሱ በዓለም ደረጃ እንዲታወቅ ለማድረግ መደረግ ያለበት ነገር ብዙ ነው። ከመጀመሪያው ስንጀምር ከወጣቱ የሚጀምር አለ። ወጣቱ በኢሬቻ ላይ በብዛት ነው የሚሳተፈው። በሀገራችን ወጣቱ በኢሬቻ ላይ ሲሳተፍ በአንድነት ስለሚሳተፍ በአንድነት ኢሬቻን ስለሚያደምቅ የኢሬቻን ሰላም በማረጋጋት ረገድ ብዙ አስተዋጽኦ ማበርከት ይኖርበታል።
በ2015 ዓ.ም በድምቀት ለሚከበረው የኢሬቻ በዓል ከሀገር ውስጥና ከአፍሪካ ሀገራትና ከሌሎች ከዓለም ሀገራት ብዙ የበዓሉ ተሳታፊዎች በዓሉ ላይ ይሳተፋሉ ተብሎም ይጠበቃል።
Waga nabi mare.